ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን አላችሁ? ሰላም ነው ወይ? በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት በብዙዎቻችሁ ጥያቄ መሰረት በ comment ም እንዲሁም ደግሞ በኢሜይል አብዛኞቻችሁ ጠይቃችሁኛል። ካናዳ በራሳችሁ process አድርጋችሁ መሄድ የማትችሉ ሰዎች አላችሁ፣ ወይ የገንዘብ ችግር ወይ ደግሞ process ኡን በራሳችሁ የማድረግ ችግር ያለባችሁ ሰዎች እንዳላችሁ አብዛኞቻችሁ ነግራችሁኛል። እና ዛሬ ይዤላችሁ የመጣሁት ሙሉ process ኣችሁን ማለትም ያለምንም ክፍያ ወደ ካናዳ የሚወስድ ኤጀንሲ ነው ይዤላችሁ የመጣሁት ማለት ነው። ይሄ ኤጀንሲ ሙሉ ሙሉ ወጪያችሁን ሸፍኖ የሚወስድ company ወይም ደግሞ ኤጀንሲ ነው ማለት ነው። ስለዚህ በጣም በጣም አሪፍ company ስለሆነ ወይም ኤጀንሲ ስለሆነ provide ላደርጋችሁ ነው የመጣሁት ማለት ነው። ግን ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ እንደዚህ አይነት ከስራ ጋር፣ ከቪዛ ጋር እንዲሁም ከ scholarship ኦች ጋር የተገናኙ ቪዲዮዎችን በምሰራበት ሰዓት ላይ ቶሎ እንዲደርሳችሁ ማድረጋችሁ እንዳትረሱ ማለት ፈልጋለሁ። ሀሳብ አስተያየት ወይም ጥያቄ ካለ ደግሞ comment ላይ ጻፉልኝ። እንዲሁም ይህ ቪዲዮ ከመጀመሩ በፊት ሁላችሁም like ያደረጋችሁ መጀመራችሁ እንዳትረሱ ማለት ፈልጋለሁ። ወደ ቪዲዮ እንግባ። እሺ guys፣ ተመልሼ መጥቻለሁ። እንግዲህ ያው መግቢያው ላይ ለመናገር እንደሞከርኩት ዛሬ ይዤላችሁ የመጣሁት ካናዳ ሙሉ ወጪያችሁን ሸፍኖ የሚወስድ ኤጀንሲ ነው ማለት ነው ይዤላችሁ የመጣሁት ማለት ነው። ይሄኛው ኤጀንሲ ብዙ ዓመት የስራ ልምድ አለው። በዛ ላይ ደግሞ ምንም አይነት ክፍያ አይፈልግም ማለት ነው። ክፍያ አይፈልግም ሲባል ግን አሁን ስትሄዱ ነው እንጂ ክፍያ የማትከፍሉት፣ ከሄዳችሁ በኋላ በ percent ከስራችሁ ላይ ወይም ደግሞ ከደሞዛችሁ ላይ በ percent ለተወሰነ ያክል ጊዜ ይቆርጣል ማለት ነው። የሚቆርጥበትን ምክንያት ሙሉ process ኣችሁን ለማድረግ ያወጣውን ወጪ እስኪካካስለት ድረስ በ percent በ percent እያደረገ ይወስዳል ማለት ነው። ስለዚህ ይሄኛው አንድ advantage ስለሆነ በጣም በጣም አሪፍ ኤጀንሲ ስለሆነ እሱን ነው ላሳያችሁ የመጣሁት ማለት ነው። በዛሬ ቪዲዮ የምናየው ሙሉ process ኡን ነው፣ የሚያስፈልጉ ነገሮች እንዲሁም ደግሞ ምን ምን ነገሮች ማድረግ አለባችሁ፣ በተመሳሳይ መልኩ ደግሞ እንዴትስ ነው apply የሚደረገው ወይም ደግሞ መመዝገብ የሚቻለው እዚህ ኤጀንሲ ላይ የሚሉትን ሙሉ process ነው የምናየው ማለት ነው። ይህንን process በሞባይል የምትከታተሉ ወይም ደግሞ ይህንን ቪዲዮ በሞባይል እያያችሁ ያላችሁ ሰዎች ካላችሁ Google Chrome ትከፍቱና እዚች ጋር የምትመለከቷትን ሶስት ነጠብጣብ በመንካት ወደ desktop site ወደሚል አማራጭ በመቀየር እኔ በኮምፒውተር እያየው የማደርገውን ነገር እናንተ እየተከተላችሁኝ በሞባይል ማድረግ ትችላላችሁ ማለት ነው። ይህንን apply የማድረግበትን የ website link ም description box ውስጥ ወይም ደግሞ የ comment መጀመሪያ ላይ ያስቀምጥላችኋለሁ ማለት ነው። እሱን ነክታችሁ በምትመጡበት ሰዓት ላይ website ኡ በዚህ መልኩ ነው የሚከፍትላችሁ ማለት ነው። የኤጀንሲ website ይህንን ይመስላል ማለት ነው። ሁሉም ነገር የሚያልቀው በዚህ website ነው ማለት ነው። የምትመዘገቡትም የሚያስፈልጉ ነገሮችንም በሙሉ የምታገኙት እዚህ website ላይ ነው ማለት ነው። እንግዲህ ወደ ኤጀንሲው በምንመለስበት ሰዓት ላይ እዚህ ጋር እንደምትመለከቱት international እንደሆነ ይናገራል ማለት ነው። እዚህ ጋር እንደምትመለከቱት International Workforce Solution ይላል ማለት ነው። ስለዚህ ይሄ international ወይም ደግሞ ለሁሉም ሰው የሚያገለግል ወይም ደግሞ የትኛውም ዓለም ላይ ያለ ሰው ወደ ካናዳ መምጣት ለሚፈልግ ሰው ማለት ነው በዚህ ኤጀንሲ በኩል ማለፍ ወይም ደግሞ መምጣት ይችላል ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ይሄኛው ኤጀንሲ ለ16 ዓመት የስራ ልምድ ወይም ደግሞ experience እንዳለው እዚህ ጋር ይጠቁማሉ ማለት ነው። ስለ company ው ብዙ ነገር ማወቅ ከፈለጋችሁ ወይም ደግሞ detail ማወቅ ከፈለጋችሁ እዚህ ጋር about us የምትል button አለች ማለት ነው። እሷን በመንካት ስለ ኤጀንሲው ሙሉ ነገር በደንብ ማወቅ ትችላላችሁ ማለት ነው። እኔ እዚህ ላይ እየተናገርኩኝ ጊዜ ላለመፍጀት process ኡን ብቻ እንዴት apply እንደሚደረግ፣ ምን ምን ነገሮች ያስፈልጋሉ የሚሉትን process ለመግባት ያክል ብዬ ነው። እነዚህን ነገሮች እና እንደነገርኳችሁ ስለ company ው detail ማወቅ ከፈለጋችሁ about us ብላችሁ ማየት ወይም ማንበብ ትችላላችሁ በደንብ ማለት ነው። Company ውን ደግሞ ወይም ደግሞ ኤጀንሲውን በግል ማግኘት የምትፈልጉ ሰዎች ካላችሁ ደግሞ በግል ለማግኘት እዚች ጋር ያስቀመጡት የ contact information አለ ማለት ነው። እዚህ ጋር በተለያየ branch ላይ ያሉ company ያቸውን ወይም ደግሞ branch ኣቸውን ስልክ ቁጥር አስቀምጠዋል ማለት ነው። ስለዚህ በግል contact ማድረግ ትችላላችሁ ወይም ደግሞ እነሱን ማዋራት ትችላላችሁ ማለት ነው። በግል የምትፈልጓቸው ሰዎች ካላችሁ ኢሜይልም በተመሳሳይ መልኩ ስላስቀመጡ በኢሜይልም contact ማድረግ ይቻላል ማለት ነው። ወይም ደግሞ contact us የሚለው ላይ ገብታችሁ ያላችሁን feedback ም መጻፍ ትችላላችሁ ማለት ነው። በግል ማግኘት የምትፈልጉ ሰዎች ካላችሁ እንድታናግሯቸው ብዬ ስላሰብኩኝ ነው ማለት ነው። ከዛ መቀጠል የሚያስፈልጉ requirement ኦችን ወይም ደግሞ የሚያስፈልጉ process ኦችን ለመናገር ያክል እዚህ ጋር እነሱም አንድ 10 የሚሆኑ process ኦችን ወይም ደግሞ ሙሉን ከእናንተ የሚጠበቀው ቀጣይ ምንድን ነው ምናምን የሚሉትን ነገሮች እዚህ ጋር 10 ነገሮች አስቀምጠዋል ማለት ነው። ቆይ ይችኛውን zoom ላድርግላችሁና ሙሉን እያየን ቶሎ ቶሎ አስረዳችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት የመጀመሪያው sign up ማድረግ ነው የሚጠበቅባችሁ ማለት ነው። ወይም ደግሞ sign up ማለት ከዚህኛው ኤጀንሲ ጋር agreement መፈጸም ማለት ነው። ወይም ደግሞ ተመዝግባችሁ process ኡን መጀመር ነው የመጀመሪያው step ማለት ነው። ከዛ መቀጠል confirm ታደርጋላችሁ ወይም ደግሞ profile ኣችሁን የሚያስፈልጉ document ኦችን ሊሆን ይችላል ምናምን ነገሮችን በሚጠይቋችሁ ሰዓት ላይ እነሱን ነገሮች አስገብታችሁ confirm ማድረግ ነው የሚጠበቅባችሁ ማለት ነው። ሁለተኛው step ካስገባችሁ በኋላ document ኣችሁን confirm ማለት ነው የሚጠበቅባችሁ።
ባችሁ ማለት ነው። ከዛ መቀጠል prepare ትደረጋላችሁ። ለምንድን ነው prepare የምትደረጉት? ለ LMIA application ለሚባል process አላቸው ማለት ነው። እዛ ላይ ለመግባት receive እንትን approve ለመደረግ process ትጀምራላችሁ ወይም ደግሞ prepare ይደረጋል ማለት ነው። ይህንን የእነሱ step ነው። ከእናንተ የሚጠበቀው ሁለት ነገር ነው እስካሁን፣ sign up ማድረግ እና የሚያስፈልጋችሁን document መላክ ነው ማለት ነው። ሶስተኛው step ራሳቸው የሚሰሩት process ነው ማለት ነው። አራተኛ ላይ ምን የተቀመጠው ወይም ደግሞ አራተኛ ማድረግ የሚጠበቅባችሁ የቪዲዮ interview አለ ማለት ነው። ይሄኛው የቪዲዮ interview ላይ በጣም ቀላል ነው። By the way ማለት የቪዲዮ interview ሲባል ብዙ ሰው ስለሚያስደነግጠው ወይም ደግሞ ስለሚያስፈራው ይሄኛው የሚያስደነግጥ ነገር አይደለም ማለት ነው። ምክንያቱም የሚጠይቋችሁ ያስገባችሁት document official ነው ወይ ወይም ደግሞ ህጋዊ ነው ወይ የሚሉትን ነገሮች ነው በቪዲዮ የሚጠይቋችሁ ማለት ነው። ለምሳሌ ያስገባችሁት document ኣችን እነሱ እያነበቡ ስማችሁ ማን ነው፣ ትውልድ ቀናችሁ ምናምን ምናምን እንደዚህ አይነት ነገሮችን ብቻ ነው የሚጠይቋችሁ ማለት ነው። ያስገባችሁት document official ነው ወይስ አይደለም የሚሉትን ነገሮች ለመገምገም ያክል ማለት ነው። ከዛ መቀጠል አምስተኛው step ደግሞ የ job offer ኦችን ወይም ደግሞ የስራ እድሎችን ለእናንተ መላክ ነው የእነሱ process ማለት ነው። ወይም አምስተኛው ሂደት ደግሞ የስራ እድሎችን ለእናንተ ይልኩላችኋል ማለት ነው። የሚልኩላችሁ ደግሞ account ስለከፈታችሁ በ account ኣችሁ ማለት ነው የሚላክላችሁ ማለት ነው። ከዛ መቀጠል ስድስተኛው LMIA የሚባለው ቅድም ሶስተኛ ላይ የነገርኳችሁ ማለት ነው። እሱን process approve ማድረግ ነው የሚጠበቅባቸው ወይም ደግሞ ወደ LMIA ወደሚባለው application join እንድታደርጉ ወይም ደግሞ add ያደርጓችኋል ማለት ነው። ከዛ መቀጠል ሰባተኛው work permit process ኣችሁን ይጀምሩላችኋል ማለት ነው። ወይም ደግሞ የስራ ፍቃድ፣ ካናዳ ላይ ስራ ዝም ብሎ መጥቶ መስራት አይቻልም እና እዚህ ካናዳ ላይ ስራዎችን ለመስራት work permit ያስፈልጋል እና work permit process ኡን ይጀምሩላችኋል ማለት ነው። ከዛ መቀጠል ስምንተኛው work permit ኡን ካገኛችሁ በኋላ ማለት ነው። ስምንተኛው ቪዛ process ኣችሁን ይጀምሩላችኋል ማለት ነው። ከዛ መቀጠል ቪዛ process ኣችሁ ካለቀ በኋላ፣ approve ከተደረገ፣ ቪዛችሁን ካገኛችሁ በኋላ ዘጠነኛው step የሚሆነው የበረራ ወይም ደግሞ የ flight ትኬት ምናምን የሚለውን process መጨረስ፣ ትኬቱን መላክ ምናምን ነው የሚጠበቅባቸው ማለት ነው። 10ኛውና የመጨረሻው ካናዳ ከደረሳችሁ በኋላ ስራውን ማገናኘት፣ ስራውን እንድትጀምሩ ማድረግ ነው የሚጠበቅባቸው ማለት ነው። ስለዚህ እነዚህ 10 step ኦች ናቸው ማለት ነው የምትከተሏቸው ወይም ደግሞ ሁሉም ሰው መከተል ያለበት እነዚህን 10 step ኦች ናቸው ማለት ነው። በጣም በጣም ቀላል ናቸው by the way። እና ደግሞ በጣም አሪፍ የሚያደርገው ይህንን ኤጀንሲ international መሆኑ፣ ማለት ለአፍሪካ አንሰራም or ደግሞ ለእንደዚህ አንሰራም፣ ለእንደዚህኞቹ ብቻ ነው የምንሰራው ምናምን አለማለታቸው በጣም በጣም advantage ነው ማለት ነው። ስለዚህ እነዚህን 10 step ኦች መከተል ይጠበቅባችኋል ማለት ነው። Apply ለማድረግ ወይም ደግሞ ስራዎቹ ላይ እንዴት ነው የምናገኛቸው፣ እንዴት ነው sign up የምናደርገው ምናምን የሚሉትን process በምናይበት ሰዓት ላይ ደግሞ ወይም ደግሞ ለመመዝገብ ወይም ስራዎቹን አግኝቶ እዚኛው ስራ ላይ መምጣት እፈልጋለሁ ብላችሁ ለኤጀንሲው በምታሳውቁበት መንገድ ደግሞ እዚች ጋር job seekers የምትል button አለች ማለት ነው። ወይም ደግሞ እዚች ጋር job seekers የምትላለች ማለት ነው። ከሁለት አንዱ መርጣችሁ፣ ሁለቱም ስራቸው አንድ አይነት ስለሆነ ማለት ነው። ከሁለት አንዱ መርጣችሁ መንካት ነው የሚጠበቅባችሁ ማለት ነው። ከዛ እሱን በምትነኩበት ሰዓት ላይ ቀጣይ ወደ ቀጣዩ page ራሱ redirect አድርጎ ይወስዳችኋል ማለት ነው። እዚህ ጋር እንደምትመለከቱት "We are licensed international agency with more than 15 years of experience" ይላል ማለት ነው። ይህ ማለት ለ15 ዓመት በላይ በዚህ ስራ ላይ እንደቆዩ፣ ሰዎችን ላለፉት 15 ዓመታት ከተለያየ ዓለም ላይ እየወሰዱ ወደ ካናዳ ስራ እንዳስቀጠሩ ምናምን ነገር ነው እየተናገሩ ያሉት ማለት ነው። ስለዚህ ይሄ ኤጀንሲ በጣም ብዙ ልምድ ያለው ኤጀንሲ ነው ማለት ነው። ቅድምም ያው እንደነገርኳችሁ ማለት ነው። ከዛ መቀጠል ወደ ታች ዝቅ በምታደርጉበት ሰዓት ላይ አሁን currently open የሆኑ ስራዎች ወይም ደግሞ currently ይሄኛው ኤጀንሲ ሰዎችን እየወሰደበት ያለውት የስራ ዘርፎች እዚህ ጋር ተቀምጠዋል ማለት ነው። 19 የሚሆኑ በስራ ዘርፎች ወይም ደግሞ በ19 በተለያዩ ስራዎች ሰዎችን ከተለያየ ዓለም ላይ እየወሰዱ ይገኛሉ ማለት ነው። እዚህ ጋር ለምሳሌ እዚህ ጋር farm labor ምናምን ምናምን በጣም ብዙ ናቸው ያሉ ስራዎች ማለት ነው። 19 ስራ ማለት ብዙ ነው by the way ማለት። እና እነዚህ ነገሮች ደግሞ የትምህርት ውጤት ለሌላችሁም እንዲሁም ደግሞ የትምህርት ደረጃ ላላችሁ ሰዎችም የሚሆኑ ስራዎች ስላሉ መጠቀም ትችላላችሁ ማለት ነው። እዚህ ጋር የተቀመጡት ብቻ አይደሉም by the way፣ እዚህ ጋር more ብላችሁ ዘጠኝ የተደበቁ ስራዎች አሉ። እነሱንም እንዲከፍትላችሁና apply ማድረግ ትችላላችሁ ማለት ነው። ከዛ በመቀጠል እዚህ ጋር general farm labor ምናምን ምናምን የሚሉ ስራዎች አሉ ማለት ነው። ለምሳሌ አንዱ ስራ ላይ እንንካና እንዴት apply እንደሚደረግ ላሳያችሁ ማለት ነው። ነገር ግን ይህ ማለት እኔ የምነካውን ብቻ እየተከተላችሁኝ እኔ የማደርገውን በሙሉ አድርጉ ማለት አይደለም። ከፈለጋችሁ ማድረግ ትችላላችሁ። ነገር ግን ከእናንተ ጋር የሚገናኝ ስራ ካገኛችሁ እሱ ላይ apply አድርጉ ማለት እፈልጋለሁ ማለት ነው። ለምሳሌ የኛውን ስራ አንድ ጊዜ እንንካውና እንዴት ነው apply የሚደረገው የሚለውን process እኔና እንጨርሳለን ማለት ነው። ልክ አንዱን ስራ በምትነኩበት ሰዓት ላይ ወይም ደግሞ አንዱ ስራ ላይ interested የሆናችሁበት ስራ ላይ ማለት ነው apply ለማድረግ በምትነኩበት ሰዓት ላይ ወደ ቀጣይ page ራሱ redirect አድርጎ ይወስዳችኋል፣ ወይም ደግሞ ወደ ማመልከቻ ፔጁ ራሱ redirect አድርጎ ይወስዳችኋል ማለት ነው። ከዛ እዚኛው website ላይ ወይም ደግሞ እዚኛው page ላይ የሚቀመጠው ስለ ስራው description ኖች ምናምን ነገሮች ሙሉን እዚህ ጋር ተቀምጧል ማለት ነው። ስለ ስራው መግለጫ ማለት ነው እዚህ ጋር ተቀምጧል እንደምትመለከቱት። እና ደግሞ እዚህ ጋር እንደምትመለከቱት requirement ኦች ወይም ደግሞ የዚህ ስራ ላይ apply ማድረግ የሚችለው ማን ነው እና ደግሞ ምን ምን ነገሮችን ማሟላት ይጠበቅበታል እዚህ ስራ ላይ apply የሚያደርግ ሰው የሚሉትን ነገሮች እዚህ ጋር requirement ብሎ አስቀምጧቸዋል ማለት ነው። እዚህ ጋር እንደምትመለከቱት education no required ይላል ማለት ነው። ወይም ደግሞ ትምህርት ምንም ባይኖራችሁ ዜሮ በሚባል ደረጃ የትምህርት ውጤት ቢሆን ችግር የለውም ማለት ነው። ከዛ መቀጠል ደግሞ experience ነው ሌላኛው ሊያሳስብ የሚችለው፣ ምክንያቱም የሚያሳስቡት ነገሮች ወይ ትምህርት ናቸው ወይ ደግሞ experience ናቸው ማለት ነው። ስለዚህ የትምህርት ማስረጃ ምንም አይፈልግም። Experience ደግሞ ወይም ደግሞ የስራ ልምድ እዚህ ጋር እንደምትመለከቱት ራሳቸው አሰልጥነው እንደሚቀጥሩ እየተናገሩ ነው ማለት ነው። ስለዚህ የስራ ልምድም በተመሳሳይ መልኩ አያሳስብም ወይም ደግሞ አያስፈልግም ማለት ነው። ከዛ መቀጠል የሚጠይቁት ይሄ physical suitability፣ condition and physical capability ምናምን ነገር ናቸው የሚጠይቋቸው፣ ወይም ደግሞ ከስራው ጋር fit የምታደርጉ ስራውን የምትችሉ አይነት ሰዎች ናቸው ወይ physical ኣችሁ የሚለውን ነገር ነው የሚያዩት። ማለትም ክብደት ምናምን ምናምን ማለት ነው። እነዚህ ነገሮች ነው የሚጠበቁባችሁ ማለት ነው። ከዛ መቀጠል ደግሞ እዚህ ጋር እንድታዩት የምፈልገው language ኡ እንግሊዝኛ ሆኖ basic ነው የሚጠይቀው ማለት ነው። ወይም ደግሞ የእንግሊዝኛ ፈተና ያስፈልጋችኋል፣ ተፈተናችሁ መምጣት አለባችሁ ምናምን ምናምን የሚል ነገር የለውም ማለት ነው። ስለዚህ እንግሊዝኛም basic ወይም ደግሞ መግባቢያ ያክል ብቻ ከሆነ በቂ ነው ማለት ነው፣ ቋንቋም ማለት ነው በተመሳሳይ መልኩ። ከዛ መቀጠል benefit ኦች ወይም ደግሞ የምታገኟቸው ጥቅማ ጥቅሞች ምናምን እዚህ ጋር ተቀምጧል። እነዚህም ማንበብ ትችላላችሁ ማለት ነው። ያው ጊዜ ላለመውሰድ ወይም ደግሞ ጊዜያችንን ላለመባከን ያክል እተዋቸዋለሁ። እነዚህም benefit ኦች ወይም ጥቅማ ጥቅሞች እናንተ ራሳችሁ አንብቧቸው። ከዛ መቀጠል እነዚህ ነገሮች በሙሉ አንብባችሁ የሚያስማሟችሁ ወይም ደግሞ አዎ እዚህኛው ስራ ላይ apply ማድረግ እፈልጋለሁ የምትሉ አይነት ሰዎች ከሆናችሁ እዚህ ጋር "I am interested" የሚል button አለ ማለት ነው። እሱን button አንድ ጊዜ ትጫኑታላችሁ ማለት ነው። እሱን button በምትጫኑበት ሰዓት ላይ ፎርሙ ይከፍትላችኋል። Apply ማድረጊያ ወይም ደግሞ sign up ማድረጊያ ፔጁ ይከፍትላችኋል ማለት ነው። ከዛ መቀጠል እዚህ ጋር የሚጠይቋችሁ basic information ኖች ናቸው። ማለትም ከእናንተ የሚጠበቁ ነገሮችን ነው መጻፍ የሚጠበቅባችሁ ወይም ደግሞ እንድትሞሉ የሚጠይቋችሁ ማለት ነው። እዚህ ጋር በምትመለከቱበት ሰዓት ላይ first name ይላል ማለት። First name ላይ የሚጻፈው ብዙዎቻችሁ ትሳሳታላችሁ። First name ላይ የሚጻፈው የእናንተና የአባታችሁ ስም ብቻ ነው ማለት ነው። First name የእናንተ ስም ማለት አይደለም። የእናንተና የአባታችሁ ስም ነው first name ላይ የሚጻፈው ማለት ነው። ከዛ በፊት ደግሞ እዚህ ጋር ሚስተር ወይም አቶ፣ ወይዘሮ ምናምን የሚሉትን ነገሮች ማስተካከል ትችላላችሁ ማለት ነው። እነዚህን አስተካክላችሁ ሙሉ ማለት ነው። ከዛ መቀጠል last name የሚለው ቦታ ላይ ደግሞ የአባት ስም ሳይሆን የሚጻፈው የአያት ስም ነው ማለት ነው። First name ላይ የእናንተና የአባት፣ last name ላይ ደግሞ የአያት ነው የሚጻፈው ማለት ነው። By the way እዚህ ጋር በምትጽፉበት ሰዓት ላይ ሁሉንም በ capital letter ብታደርጉት አሪፍ ነው ማለት ነው። ምክንያቱም ይሄ ስሞች ምናምን ምናምን ነገሮች በ capital letter ነው መደረግ ያለባቸው ማለት ነው። Without email ማለት ነው፣ ከኢሜይሉ ውጪ ማለት ነው። Capital letter ነው መሆን የሚጠበቅበት ማለት ነው። ስለዚህ ስትጽፉ ደግሞ document ኣችሁ ላይ match እያደረጋችሁ ብትጽፉ አሪፍ ነው ማለት ነው። ምክንያቱም spelling እንዳትሳሳቱ እና ሌላ ጣጣ ውስጥ እንዳይከታችሁ ማለት ነው። ከዛ መቀጠል ደግሞ ኢሜይላችሁን ታስገባላችሁ ወይም ደግሞ የምትጠቀሙበትን ኢሜይል ታስገባላችሁ ማለት ነው። Mobile phone ኣችሁን ወይም ደግሞ ስልክ ቁጥራችሁን ታስገባላችሁ። ተጨማሪ phone number ካለም እዚህ ጋር ይገባል። ሶስተኛም ካለ secondary phone ማለት ነው እዚህ ጋር ማስገባት ትችላላችሁ ማለት ነው። ከዛ መቀጠል country of residence ወይም ደግሞ አሁን የምትገኙበት country ምናምን ነው የሚጠይቋችሁ፣ እዚህ ጋር ታስገባላችሁ። Experience ም ካላችሁ ወይም ደግሞ የስራ ልምድ ካላችሁ ነው፣ optional ነው። ምክንያቱም ቅድም ስራው ላይ እንደማይጠይቅ አይታችሁታል ወይም ደግሞ እንደማያስፈልግ አይታችሁታል ማለት ነው። ካላችሁ ግን እናንተን chance ከፍ እንዲያደርግላችሁ add ብላችሁ ማስገባት ትችላላችሁ። ከሌላችሁ መተው ይቻላል። Education ም በተመሳሳይ መልኩ ካላችሁ ማስገባት ይቻላል፣ ከሌላችሁም አለማስገባት ትችላላችሁ። ምክንያቱም የትምህርት ማስረጃም አይጠይቅም ወይም ደግሞ no required ስለሚል ማለት ነው። ከዛ መቀጠል personal information እዚህ ጋር እንደምትመለከቱት ተቀምጧል ማለት ነው። እዚህ ጋር የሚጠይቋችሁ valid የሆነ ፓስፖርት አላችሁ ወይ ነው የሚሏችሁ። እዚህ ጋር yes ነው ማለት የሚጠበቅባችሁ ወይም ደግሞ ግዴታ yes ነው ማለት ያለባችሁ ማለት ነው። ምክንያቱም ይህንን process የጀመረ ሰው በሙሉ ፓስፖርት መቼም ይኖረዋል ማለት ነው። ከዛ መቀጠል ደግሞ ፓስፖርታችሁ expired የሚያደርግበትን ቀን እና ወር እና ዓመተ ምህረት ነው እዚህ ጋር የምትጽፉት። ከፓስፖርታችሁ ላይ እያያችሁ በትክክል ታስገባላችሁ ማለት ነው። ከዛ መቀጠል resume ያችሁን Browse አድርጋችሁ ከ device ኣችሁ ላይ ማስገባት ነው የሚጠበቅባችሁ ማለት ነው። Resume እንዴት እንደሚሰራ የማታውቁ ሰዎች ካላችሁ ዩቲዩብ ላይ የሰራሁት፣ እዚህ ቻናል ላይ ማለት ነው፣ የሰራሁት ቪዲዮዎችም አሉ። በተመሳሳይ መልኩ ደግሞ ቴሌግራም ቻናል ላይ Info with Jossy የሚባል የቴሌግራም ቻናል ላይ PDF file አስቀምጬላችኋለሁ ማለት ነው። እሱም PDF file ወስዳችሁ ስሙንና የስራ ልምዱን የስራ ስሙን ብቻ በመቀየር ለራሳቸው መጠቀም ትችላላችሁ ማለት ነው። ከዛ መቀጠል እዚህ ጋር captcha ነው እንድታስገቡ የሚጠይቋችሁ ማለት ነው። Captcha ማለት ከላይ የሚያሳያችሁን ወይም ደግሞ እዚህ ጋር የሚያሳያችሁን፣ የሁሉም ሰው ስለሚለያይ እዚህ ጋር የሚያሳያችሁን small ኡን በ small፣ capital ኡን በ capital የመልሳችሁ እዚህ ጋር ትጽፉና submit application ማለት ነው የሚጠበቅባችሁ ማለት ነው። ከዛ መቀጠል ባስገባችሁት ኢሜይል እና ወይም ደግሞ ስልክ ቁጥር contact ያደርጓችኋል ማለት ነው። ቀጣዩ step እንደዚህ ነው። ስለዚህ ፓስፖርት ላኩ ወይ እንደዚህ ነገር ላኩ ምናምን እያሉ ራሳቸው contact ያደርጓችኋል ማለት ነው። የዛሬ ቪዲዮ እንደጠቀማችሁ እንደወደዳችሁት ምንም ምንም ጥያቄ የለውም ማለት ነው። ሁላችሁም like ማድረጋችሁን እንዳትረሱ ማለት እፈልጋለሁ። እንዲሁም ደግሞ ለዚህ ቻናል የመጀመሪያ የሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ እንደዚህ አይነት ከስራ ጋር፣ ከቪዛ ጋር እንዲሁም ከ scholarship ኦች ጋር የተገናኙ ቪዲዮዎችን በምሰራበት ሰዓት ላይ ቶሎ እንዲደርሳችሁ ሁላችሁም subscribe ማድረጋችሁ እንዳትረሱ ማለት እፈልጋለሁ። ሀሳብ አስተያየት ወይም ጥያቄ ካለ ደግሞ comment ላይ ጻፉልኝ፣ ወይም እንድሰራው የምትፈልጉት ቪዲዮም ካለ በተመሳሳይ መልኩ ማለት ነው። በቀጣይ በሌላ ቪዲዮ አገኛችኋለሁ። Bye።